ቅዱስ ሳዊሮስ ስለ ድንግል ማርያም ገና ልናገር ሳስብ እግዚአብሔርን ወደዚህ አትቅረብ ብሎ የተናገረው የእግዚአብሔር ቃል ትዝ ይለኛል። ወደዚያች እሳት ወደ ነደደባት ዛፍ ለመጠጋት እግዚአብሔር ሙሴን ጫማህን አውልቅ ካለው፣ እኔ የኃጢአቴን ጫማ ሳላወልቅ የመለኮትን እሳት ስለተሸከመችው ስለ ድንግል ማርያም እንዴት ልናገር እችላለሁ ይላል። ቅዱስ ሳዊሮስ ስለ ድንግል ማርያም መናገር የማይገባው ከሆነ ለእኛ ለኃጢአተኞቹ አይገባንም። ታዲያ አንዳንድ ሰው ስጋውን ቆርሶ ደሙን አፍሶ የሞተላችሁ ክርስቶስ ሆኖ ሳለ ለምንድን ነው ይህንን ያህል ቦታ ለድንግል ማርያም የምትሰጡት? እርግጥ ነው በደሙ በተደረገ ቤዛነት ያዳነን አምላካችን ኢየሱስ ክርስቶስ ነው። ድንግል ማርያም ግን ለእኛ መዳን ምን ያህል አስፈላጊ ነበረች? የመጀመሪያ ይህን እናያለን። ሁለተኛ፣ አንዳንድ ሰዎች ደግሞ ድንግል ማርያምን ያከበሩ መስሏቸው ልትከበርስ ይገባታል፣ ምክንያቱም ምንም ቢሆን እኮ የወለደችው አምላክን ነው የሚሉ ሰዎች አሉ። እኛ አምላክን መውለዷ ላይ ተቃውሞ የለንም፣ ግን ምንም ቢሆን የሚለውን ቃል አንወደውም። እንደው ልናስተውለው የሚገባው ምዕመናን፣ ድንግል ማርያምን እንዲህ እንድናከብራት ምክንያት የሆነን ቅድስና ያገኘችው አምላክን ከወለደች በኋላ እኮ አይደለም። ቅድስት የሆነችው አምላክን በመውለዷ ሳይሆን አምላክን ለመውለድ የበቃችው ምን ሆና ስለተገኘች ነው። ክብር ምስጋና ይድረሳት እመቤታችን። እግዚአብሔር አብ አለ በሰማይ ሆኖ ተመለከተ፣ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኘም። የአንቺን መዓዛ ወደደ፣ የሚወደውን ልጁን ወደ አንቺ ሰደደ፣ ላከ ይላል። ለአንዱ በድንግልና ጸንቶ የመኖር ጸጋ አለው። ለአንዱ ደግሞ ወልዶ ከብዶ አባት እናት ሆኖ የመኖር ጸጋ አለው። የጸጋ ስጦታ ሁሉ ምን ያለ ነው? የተለያየ ነው። ድንግል ማርያም ምን ይሆን ጸጋዋ? ምዕመናን፣ መጸለይ ይሆን? መፈወስ ይሆን? ቃሉን መናገር ይሆን? መስማት ይሆን? ድንግል መሆን ይሆን? መውለድ ይሆን? ምንድን ነው ጸጋዋ? ቅዱስ ገብርኤል ይሄ ነው ጸጋሽ አላላትም። ጸጋን ምን ያልሽ ወይ? እግዚአብሔር ለፍጡር ከሚሰጠው ጸጋ ከድንግል ማርያም ያስቀረባት አንድም ጸጋ ስለሌለ የጸጋው ማከማቻ ግምጃ ቤቱ እርሷ ስለሆነች ጸጋን የተሞላሽ ሆይ ምን ይበልሻል? ለነ ገብርኤል ከሰጠው ጸጋ በላይ ጸጋ ያላት ነው። ጸጋን የተሞላሽ ሆይ ምን ይበልሽ? ደስ ይበልሽ። አንዳንድ ሰዎች ስለ ድንግል ማርያም በመጽሐፍ ቅዱስ እኮ ብዙ አልተጻፈም፣ እናንተ ነው የምትናገሩት ብዙ ይላሉ። እውነት ለመናገር